አመሰግናለሁ ሰይድ። ውድ አድማጮቻችን፣ ይህ የምታዳምጡት በአዋሽ 90.7 ዘወትር እሁድና ሐሙስ የሚተላለፍላችሁን የነጃሺ የራዲዮ ፕሮግራም ነው። እነሆ ዛሬም ወቅታዊ በሆነ ጉዳይ ዙሪያ ውይይት ይዘንላችሁ ቀርበናል። ብዙዎቻችሁ ልብ ሳትሉት እንደማትቀሩት በአሁኑ ሰዓት ከኮሮና በሽታው ስጋት ቀጥሎ ማህበረሰባችን ውስጥ በስፋት እየተወራበት ያለው ጉዳይ ቢኖር ከዚሁ ከኮሮና ስጋት ጋር ተያይዞ እንዲተላለፍ እየተመከረበት ያለው ሀገራዊ ምርጫ ነው። በመሰረቱ ምርጫው ከኮሮናውን በፊት ከመደበኛ የመከናወኛ ጊዜው ፈቀቅ ተደርጎ ነሐሴ ላይ ይሆናል ተብሎ እንደነበረ ይታወሳል። አሁን ደግሞ ነሐሴም አይሆንም፣ ምርጫውን ማሳለጥ አልችልም ብሏል ምርጫ ቦርድ። እንግዲህ በህገ መንግስታችን ድንጋጌ መሰረት ምርጫው በየ5 ዓመቱ መከናወን ስላለበት በዚህ በ2012 ምርጫው ካልተከናወነ ህገ መንግስቱ ይጣሳል። በፌዴራልም ሆነ በክልል ያሉ መሪዎችና ፓርላማዎች ህገወጥ ይሆናሉ ማለት ነው። ይህ እንግዲህ ትልቅ ማህበራዊ ቀውስን ሊያስከትል ይችላል የሚል ስጋት አለ። ለዚህም ሲባል መንግስት መፍትሄ ፍለጋ እየተሯሯጠ እንደሆነ እያየን ነው። እንደሚታወቀው ሰሞኑን እንደ መፍትሄ አራት ሀሳቦች ቀርበዋል። አንደኛ ፓርላማውን መበተን፣ ሁለተኛ አስቸኳይ ጊዜ አዋጅ ማወጅ፣ ሶስተኛ ህገ መንግስቱን ማሻሻል እና በአራተኛ ደረጃ ደግሞ የፌዴራል ምክር ቤት ህገ መንግስታዊ ትርጓሜ እንዲሰጥ መጠየቅ የሚሉ ናቸው። የቀረቡት ሀሳቦች ላይም የተለያዩ ትችቶች ሲቀርቡ ቆይተዋል። እንግዲህ እኛም ለዛሬ ይዘን የቀረብነው ጉዳይ በዚሁ ርዕሰ ጉዳይ ዙሪያ የሚያተኩር ይሆናል። መንግስት ያቀረባቸው የመፍትሄ ሀሳቦች ያስኬዳሉ ወይ? ሌላስ ምን አማራጮች አሉ? ክልሎችስ ምርጫውን ከአደጋ በጸዳ መልኩ በወቅቱ ማከናወን የሚችሉ ከሆነ ማድረግ የሚችሉበት ሁኔታ ከህግ አንጻር ምን ይመስላልና የመሳሰሉ ጉዳዮችን እያነሳን የምናወያየው አንድ እንግዳ አለን። እንግዳችን ዶክተር ጸጋዬ አራርሳ ይባላል። ዶክተር አራርሳ እንኳን ወደ ራዲዮ ነጃሺ መድረክ በሰላም መጣህ። እስኪ ወደ ውይይታችን ከመሄዳችን በፊት ራስን በማስተዋወቅ እንጀምር።
ሰላም፣ እንኳን ደህና ቆያችሁኝ። ጸጋዬ እባላለሁ። ጸጋዬ ረጋሳ አራርሳ። በኢትዮጵያ እያለሁ በአዲስ አበባ ዩኒቨርሲቲ እና በኢትዮጵያ ሲቪል ሰርቪስ ኮሌጅ የህግ ትምህርት ቤቶች ህግ ትምህርት አስተምር ነበረ። እንዲሁም በተለያዩ የአዲስ አበባ ዩኒቨርሲቲ የጥናት ማዕከላት በ Federalism Institute፣ በ Peace and Security Institute፣ በ Human Rights Institute በእነዚህ ተቋማት ውስጥም ተጨማሪ በመምህርነት አገለግል ነበረ። እዚህ ከመጣሁ በኋላ ደግሞ የተለያዩ ስራዎች እየሰራሁ የህግ ምርምር አድርጋለሁ። እንደዚሁም በተጓዳኝ የህግ ስራዎች በ volunteer መልክም ሰራለሁ። በአንዳንድ ዩኒቨርሲቲዎች tutor እና ረዳት መምህር በመሆንም አገልግያለሁ። አሁን በዚህ ሁኔታ ላይ ነው ያለሁት። የግል ስራዬን እሰራለሁ።
ጥሩ። እንግዲህ ዶክተር፣ ከዚህ የምርጫ ጊዜው መራዘም ጋር ተያይዞ የተከሰተውን ቀውስ በቅርበት እንደምትከታተል እናውቃለን። የምርጫው መራዘም በዋነኝነት ችግር የሚሆነው ከህገ መንግስቱ ጋር መጣረሱ እንደሆነ ነው የሚታሰበው እና ህገ መንግስቱ ደግሞ የሀገሪቱ ህጎች በሙሉ የበላይ እንደሆነ ይታወቃል። ስለዚህ የዚህ ህግ መጣስ ሊያስከትል የሚችለው መዘዝ ከፍተኛ ሊሆን ይችላል ብሎ መገመት ይቻላል። በሌላ በኩል ግን ይሄ የኛ ህገ መንግስት አሁን የተከሰተውን ችግር ከግንዛቤ ያላስገባ እንደሆነ ብዙዎች እየተናገሩ ነው። ጠቅላይ ሚኒስትሩ በእርግጥ ህገ መንግስቱ ሳይጣረስ ምርጫውን ማራዘም ይቻላል እያሉ ነው። እስኪ በዚህ በኩል ያለህን አስተያየት ስጠን። ማለት ህገ መንግስቱ አሁን ያለውን አጣብቂኝ መፍታት የሚችልበት mechanism የለውም ወይ? ከሌለውስ ለምንድን ነው የሌለው? ማለት ኮሮና መሰል ችግሮች ሊከሰቱ እንደሚችሉና ምርጫ ሊስተጓጎል እንደሚችል መገመት አይቻልም ነበር ወይ ከመጀመሪያው?
መልካም። ህገ መንግስቱ የኮሮናን መሰል የበሽታ የወረርሽኝ አደጋን ከግንዛቤ በሚከት መንገድ እንዴት አድርገን ልንቆጣጠር እንደምንችል፣ እንዴት አድርገን ከመደበኛው የስልጣን አጠቃቀም አለፍ ብለን አስፈላጊ እርምጃ መውሰድ እንደምንችል ከግንዛቤ ከቶ በአንቀጽ 93 ስለ አስቸኳይ ጊዜ አዋጅ የተደነገገበት ቦታ ላይ ገልጿል። ከምርጫ ጋር የተያያዘ ግን ምንም የሚባል ነገር የለም። በየትም ሀገር ከወረርሽኝ ጋር የሚገናኝ ምርጫን ማስተጓጎል የሚቻልበት ሁኔታ የትኛውም ህገ መንግስት አይጽፍም። የሚታወቀው ነገር በየትኛውም ሀገር ቢሆን በየትም ህገ መንግስት የሚቀመጠው ስልጣን በህዝብ ስልጣን በመሰረቱ በዲሞክራሲ ስርዓት ካመንክ ስልጣን የህዝብ ስለሆነ ስልጣን የሚያዘውም የምንጠቀምበትም ማለት ስልጣንን exercise የምናደርገውም የምንለቀውም በህግ በህዝብ ድምጽ ብቻ ነው። በምንም መንገድ ግን ምርጫ ስለማስረዘም አልተናገረም ህገ መንግስቱ። የትም ሀገር የምርጫ ጊዜን ወደፊት ለመግፋት ከ term ካለቀ በኋላ የመንግስት የስልጣን አካላት ፓርላማውን ጨምሮ ስልጣናቸውን የሚያስቀጥል አግባብ conceive አያደርግም። ምክንያቱም በዛ መንገድ የሚቀጥል ነገር የለም። የህዝብ mandate የሚሰጠው ለ5 ዓመት ከሆነ በዛ ጊዜ ውስጥ ያ mandate ያልቃል። ጊዜው ሲያልቅ mandate ኡን በሌላ ምርጫ ያድሳል ነው። እና ይሄ ነው ያለው ሁኔታ። ህገ መንግስቱ በወረርሽኝን ከግንዛቤ አልከተም፣ ከቷል። ወረርሽኝን ለመቋቋም የሚያስችል የአስቸኳይ ጊዜ አዋጅ የሚታወጅበት የተለየ ስልጣን የምንጠቀምበት መንግስት የሚጠቀምበትን ሁኔታ ከግንዛቤ የከተተ አንቀጽ በአንቀጽ 93 አለ። ነገር ግን ከምርጫ ጋር የሚገናኝ ነገር አይደለም ያ።
እዚህ ጋር እንግዲህ አስቸኳይ ጊዜ አዋጅ ለማወጅ ከሚያስችሉ ክስተቶች መካከል አንዱ ወረርሽኝ ነው። ታዲያ አሁን ይሄንን ኮሮና ምክንያት አድርጎ አስቸኳይ ጊዜ በማወጅ ምርጫውን ማራዘም አይቻልም በህጋዊ መንገድ?
እንደዛ ከሆነ ደግሞ ያው ኮሮና ቫይረስ ከወረርሽኙ ከተከሰተ በኋላ የኢትዮጵያ መንግስት እንደ ማንኛውም ሌላ ሀገር መንግስት አደጋውን ከመገንዘብ የተነሳ አስፈላጊ ከወትሮ የተለየ ብዙ ስራ ስለሚያስፈልግ፣ ከወትሮ የተለየ የስልጣን አጠቃቀም አካሄድ ስለሚያስፈልግ በሚል አስቸኳይ ጊዜ አዋጅ አውጇል። አስቸኳይ ጊዜ አዋጁ የታወጀበት መንገድና ስርዓት ህገወጥ ነው፣ ህገ መንግስታዊ አይደለም። ግን still ኢትዮጵያ ውስጥ አሁን የአስቸኳይ ጊዜ አዋጅ ታውጇል። የኮሮና በሽታን ለመቆጣጠር የሚያስችሉ እርምጃዎች መንግስት እንዲወስድ፣ ለመቆጣጠር የሚያስችሉ የመብት ገደቦች ማድረግ እንዲችል የሚፈቅድለት አስቸኳይ ጊዜ አዋጅ ታውጇል። ችግሩ ምንድነው? ያ ሲደረግ ምን ምን ነገር መንግስት ያደርጋል፣ ምን ምን ነገር ደግሞ አያደርግም፣ ምን ምን ነገር ያቅባል፣ ምን ምን ነገር አያቅብም የሚለው በዝርዝር አልተቀመጠም። በምንም አይነት መንገድ ምርጫ እንግዲህ የህዝብ የአገር የህዝብ መብት ነው ዴሞክራሲያዊ ምርጫ ማድረግ እንደ አገር ማለት ነው። መንግስቱን የማቆሚያ መንገድ ስለሆነ፣ ራሱን ማስተዳደሪያው መንገድ ስለሆነ ይሄ የህዝቦች በአጠቃላይ መብት ነው። እንደ አገር እንደ አንድ የፖለቲካ ማህበረሰብ መብት ነው ምርጫ election። ግለሰቦች ደግሞ የመምረጥና የመመረጥ መብት የሚባል አላቸው። አንቀጽ 38 ውስጥ የተቀመጠው ማለት ነው። ህዝቡ በአንቀጽ 8 ውስጥ መንግስቱን የማቆም፣ የማፍረስ፣ የመቆጣጠር በድምፁ በየጊዜው በሚካሄድ ምርጫ የመንግስት የስልጣን አካላቱን የማቋቋም መብት አለው። The right to election, the right to democratic election አለው። ግለሰቦች ደግሞ የመምረጥ እና የመመረጥ በፖለቲካ ተሳትፎ የማድረግ መብት አላቸው። አስቸኳይ ጊዜ አዋጁ እነዚህንም ጭምር እንዲገድብ ያስችለው ነበር ወይ? ለዚህ ነው በዝርዝር ቢያስቀምጡ ኖሮ ይሄን ሁሉ ነገር አሁን ሌላ ምንም ሌላ ንትርክ ሳያስፈልግ ይታለፍ ነበር። እና
እስኪ እዚች ጋር ትንሽ ላቋርጥ። ምናልባት አሁን እንዳልከው እነዚህ የአስቸኳይ ጊዜ አዋጁ በሚታወጅበት ጊዜ ክፍት ተትቷል። ይሄም ትልቅ ወቀሳን አስከትሏል። ግን የተሰጠው ምላሽ ምንድነው? የበሽታው ባህሪው በደንብ ስላልታወቀ በየጊዜው ሊሰፋና ሊቀንስ የሚችል ስለሆነ ከዛ አንፃር ክልከላውንም customize ለማድረግ ስንል ነው ያደረግነው ነው ያሉት። እኔ case አሁን ከምትለው እንደምረዳው ምናልባት ከመጀመሪያውኑ ይሄን አስቸኳይ ጊዜ አዋጅ ሲያውጁ ምርጫንም ቢከለክሉ ኖሮ አሁን ምርጫው መራዘም ችግር አይኖርበትም ነበር እያልከኝ ነው?
ከዚህ ከበሽታው ጋር በተያያዘ ሊወሰድ የሚችለው እርምጃ ዋናው እርምጃ ህገ መንግስታዊ የሆነ እርምጃ አስቸኳይ ጊዜ አዋጅ ማወጅ ነው። አስቸኳይ ጊዜ አዋጅ ሲያውጁ አስቸኳይ ጊዜ አዋጅ እኮ የምታውጀው አንደኛ የተለየ ስልጣን ከወትሮው የተለየ የስልጣን አጠቃቀም ሁኔታ ውስጥ ልትገባ ስለሆነ ስልጣን ለራስህ እየጠየክ ነው። በገንዘብም በ mandate ም ስልጣን እየጠየክ ነው ከመንግስቱ ማለት አስቸጋሪ ሁኔታ ስለሆነ ከወትሮ የተለየ አቅም ያስፈልገኛል እያለ ነው መንግስት። Okay፣ ሌላ የሚለው ነገር ከወትሮው በተለየ መንገድ መብቶች ላይ ጫና ላሳድር እችላለሁ ይሄን ነገር ለመቋቋም እያለ ነው። መሰብሰብ አትችሉም። አሁን ለምሳሌ ተቀራርቦ በስብሰባ ማድረግ በተለያዩ አይቻልም አይደል? Social distancing ምናምን የሚባለው ለዚህ ነው። Normally የህዝብ ነፃነት ነው። በፈለገ ጊዜ መሰብሰብ፣ በሃይማኖት ተቋማት ሄዶ መስገድ፣ ሁሉ ነገር እነዚህ normally የሚከበሩ በወትሮ የሚከበሩ መብቶችን ጫና ላሳድርባቸው ነው፣ ልገፍ የተወሰነ ደረጃ ልጥሳቸው ነው እያለ ነው።
ህጋዊ የሆነ ህገወጥነት እኮ ነው አስቸኳይ ጊዜ አዋጅ ማለት፣ ሌላ ነገር የለውም። የዛን ጊዜ እኛ አገራችን እንጂ ይታወቃል፣ ስለ ምርጫ ከዛ ሁሉ ጊዜ በፊት ሲነጋገሩ ነበር። እንዲሁም እንደው ምርጫ ይኖራል ወይ ዘንድሮ አይኖርም ወይ፣ ብሔራዊ መግባባት አለ ወይ፣ ምርጫ ቦርድ ዝግጁ ነው ወይ? 2 ዓመት ሆነን እኮ ምርጫ ያስፈልጋል አያስፈልግም ብለን ስንከራከር እንግዳ አይደለም ይሄ ውይይት። የምርጫ መብትን መገደብ ይቻላል። በአስቸኳይ ጊዜ አዋጅ በአንቀጽ 93 ውስጥ ከተቀመጡት መካከል የማይነኩ አንቀጾች በአስቸኳይ ጊዜ የአንቀጽ 1፣ አንቀጽ 25፣ አንቀጽ 18፣ አንቀጽ 39 1 እና አንቀጽ 39 2 ናቸው። አምስት ነው። አንቀጽ 38 እዛ ውስጥ የለም። ስለዚህ okay የመምረጥ የመመረጥ መብትን መገደብ ትችላለህ፣ ግን የማትገድበው መርህ አለ። ይሄ ምንድነው? መንግስት በህዝብ ፈቃድ ብቻ ይቋቋማል። የስልጣን የህዝቦች ነው፣ ሉዓላዊነት ስልጣን ሳይቀር የህዝቦች ነው የሚለው አንቀጽ 8፣ አንቀጽ 9፣ okay። እና እነዚህ ደግሞ በቀጥታ የሚያነጣጥሩት አንቀጽ 1 ላይ ነው። ይሄ ዴሞክራሲያዊ ሪፑብሊክ ነው፣ ይሄ ፌዴራላዊ ዴሞክራሲያዊ ሪፑብሊክ ነው የሚለው ስሙ አይቀየርም። It's not about the name። የአንቀጽ እኮ አይነካም የሚለው ስለ ስም አይደለም። What is in a name after all? ስለ ስም አይደለም፣ ስለ ስሙ connote ስለሚያደርገው ዴሞክራሲያዊ ፌዴራላዊ ሪፑብሊክነት ነው። እና ይሄንን ማድረግ አይችሉም ነው። አሁን የግለሰብ መብቶችን መገደብ ይችላሉ።
ጥሩ።
የህዝብንና የአገርን ሉዓላዊ ስልጣንን ግን መገደብ አይችሉም። ስሙን እንኳን መገደብ አይችሉም። ስለዚህ የአስቸኳይ ጊዜ አዋጅ አለ። በሱ ውስጥ በኮሮና ምክንያት ምርጫ እንዳይደረግ ለማድረግ መሞከር መለጠጥና መተርጎም ይችላሉ፣ መከራከር ይችላሉ። Already ታውጇል። አዲስ አዋጅ አይደለም፣ አማራጭ አያስፈልገውም፣ እንደ አማራጭ መቅረብ አያስፈልገውም።
ጥሩ።
ነገር ግን መርሳት የሌለብን የአገርን የህዝብን the right to election, the right to vote መገደብ ይችላል። The right to election ግን አይችሉም ብዬ አስባለሁኝ። Anyway እነዚህን አማራጮች በዚህ መንገድ ነው የምመዝናቸው።
ጥሩ። ጥሩ። አስቸኳይ ጊዜ አዋጁ ጋር ተያይዞ የተወሰኑት ውሳኔዎች ለምሳሌ የመሰባሰብ አለመኖር ወዘተርፈ by default ምርጫ ለማካሄድ የማይቻል ያደርገዋል የሚሉም አካላቶች አሉ። በሌላ በኩል ግን አሁን ይሄ ምርጫ ማካሄድ አልችልም ያለው የአስመራጭ ኮሚሽኑ ነው እና አስመራጭ ኮሚሽኑ እንደዚህ አይነት ውሳኔ መወሰን ይችላል ወይ? እኔ በተለያዩ ምክንያቶች ምርጫውን ማካሄድ አልችልም ብሎ እንደዚህ አይነት ውሳኔ መወሰን ይችላል ወይ?
አዎ፣ እንግዲህ በህገ መንግስት አሰራር ውስጥ ምርጫ ቦርድ የሙሉ ጊዜ ቋሚ ስራው በየጊዜው የሚካሄዱ ምርጫዎችን ማከናወን፣ ነፃ፣ ገለልተኛ፣ ፍትሃዊ መሆናቸውን፣ ለፉክክር የተመቸ ሜዳ ኖሮ በፉክክር ያለበት በስርዓት የተመራ ምርጫ መኖሩን መከታተል፣ monitor ማድረግ፣ መቆጣጠርና ማወጅ ነው ለህዝቡ። ፓርቲዎችን በምርጫ ህግጋት ስር በስርዓት እንዲኖሩ የምርጫ ህግጋት የሚጠይቁትን መስፈርቶች አሟልተው የህዝቡን የመምረጥ አቅም inform በሚያደርግ መንገድ ፖሊሲያቸውን ለህዝብ እንዲያቀርቡ፣ ህዝብ ደግሞ ምርጫ የመምረጥ መብቱን ተጠቅሞ የ informed የሆነ ውሳኔ ወስኖ የሚጠቅሙኛል ያላቸውን መሪዎች እንዲመርጥ ነገሮችን ማቀላጠፍ የምርጫ ቦርድ የሁል ጊዜ የወትሮ ስራው ብቸኛ ስራው ነው። ይሄ የምርጫ ነገር ቆይቷል እንግዲህ መነጋገር ከተጀመረ። ይሄ ዲሞክራሲያዊ ሽግግር ለማድረግ ምርጫ ቦርድን መለወጥ ያስፈልጋል ተብሎ ተለውጦ ተዘጋጅቶ ተደራጅቶ ነው ያለው። ዝግጅቱን ማድረግ ሲገባው አይ ባለው ሁኔታ ስለማልችል ይራዘም ብለው አራዘሙ። ምርጫ ቦርድ ማራዘም አይችልም። ከዚህ በፊትም እንዳልነው ምርጫ ቦርድ ማራዘም ስልጣን የለውም። ምክንያቱም አላግባብ የህዝብን ስልጣን ያለ ውክልና መጠቀም ማለት ስለሆነ ከቀኑ ገደቡ ውጪ ማስተዳደር ይሄን ማድረግ አይችልም። ህገ መንግስቱ ያስቀመጠው 5 ዓመት አለ። ስራው በዛ ጊዜ ውስጥ ምርጫ በተጠየቀ ጊዜ ሁሉ በሚያስፈልግ ቦታ ሁሉ ማስደረግ ብቻ ነው። ነገር ግን ይራዘም ብሎ ጠየቀ። እንግዲህ ከተራዘመ ደግሞ ከጊዜው ገደብ ውጪ አይሆንም። የፓርላማው የስራ ዘመን መስከረም 30 ድረስ ይቆያል። ስለዚህ እስከዛ ድረስ ከዛ በፊት በአንድ ወር ጊዜ ውስጥ ምርጫ መደረግ አለበት ስለተባለ ነሐሴ ላይ ይሁን አሉ በመጨረሻ ማለት ነው። ይሄንን ፓርላማው ነው የሚያጸድቀው። እና ይሄንን እንግዲህ ሰሞኑንም ሄደዋል። ይሄን ሲል ግን ምርጫ ቦርድ የሚለው ምንድነው? እኔ ይሄ ይሄ ችግር ስላለኝ ማድረግ አልችልም ነው እንጂ ምርጫው ይሸጋገር፣ ምርጫው እንደዚህ ይሁን የሚል ውሳኔ መወሰን አይችልም።
አሁን ይባላል ለምሳሌ በተለያዩ በፌዴራል ደረጃ እንግዲህ መንግስትም ተስማምቶ ምርጫ ቦርድ ማድረግ አልችልም፣ በተለይ በበሽታው ምክንያት ደግሞ ጭራሽ ላልተወሰነ ጊዜ የምርጫው ጊዜ ሲራዘም አንዳንድ ክልሎች እኛ ምርጫ እናደርጋለን እያሉ ነው። ምክንያቱም የክልላዊ mandate ኣችንን ለማደስ የግድ ነው፣ በህጋዊ መንገድ የምናስተዳድር ከሆነ ምርጫ ማድረግ ህገ መንግስታዊ ግዴታ ነው ብለው ይናገራሉ። ይሄ ሲነሳ ምርጫ ቦርድ ያላወቀው ምርጫ ማድረግ አይችሉም ክልሎች፣ ምርጫ ቦርድ approve አያደርገውም ማለት አያጸድቀውም ወዘተ የሚል ንግግር ይነሳል። አንደኛ ምርጫ ቦርድ ምርጫ ላድርግ ያለን ወገን መከልከል አይችልም። ምርጫ አድርግልኝ አቀላጥፍልኝ ተብሎ ሲጠየቅ ከቻለ ያደርጋል፣ ካልቻለ እኔ አልችልም፣ አቅም የለኝም። ለምሳሌ በዚህ በበሽታ ምክንያት የምርጫ አስፈጻሚዎቼ፣ የምርጫ ታዛቢዎች፣ የምርጫ የሚያስፈልጉ ሎጂስቲኮች የማሰባስብበት እነዚህ ሁሉ ሰራተኞች ከስራ ውጪ ስለሆኑ እኔ አልችልም ብሎ ራሱን መግለጽ ይችላል። ያኔ እኛ ህገ መንግስታዊ ግዴታውን ተወጣ አልተወጣም፣ ስልጣኑን ኃላፊነቱን ገፋ አልገፋም የሚል ክርክር እናደርጋለን ማለት ነው። ነገር ግን ያ ክልል የራሱ ምርጫ ቦርድ አቋቁሞ ይሁን የራሱ ሌላ ተቋማትን normal የሆኑ መንግስት ተቋማትን ለምርጫ dedicate አድርጎ ይሁን ከሌሎች አገሮች ጋር ተጋግዞ ይሁን ማለት ረዳት ሊረዱ ከሚችሉ የራሱን ምርጫ ማካሄድ ይችላል። ምርጫ ቦርድ አይ ይሄ ምርጫ ልክ አይደለም ማለት አይችልም። ምክንያቱም የፌዴራል መንግስት ምርጫ ማለት የኢትዮጵያ ምርጫ ቦርድ በህገ መንግስቱ አንቀጽ 102 መሰረት ምርጫን ያቀላጥፋል ይላል እንጂ ምርጫ ሲደረግ እስካለሱ እሱ ያላቀላጠፈውን ምርጫ ሁሉ ህገወጥ ብሎ ያግዳል ማለት አይደለም፣ አይልም እንደዛ ህገ መንግስቱ። ስለዚህ ያንን ማራዘም እነሱ አይችሉም። እንደተባለውም ከተናገሩ በኋላ አሁን በፓርላማው ጸድቆላቸዋል። መጀመሪያ እስከ ነሐሴ 23 ያቀረቡት አሁን ደግሞ በኮሮና ቫይረስ ምክንያት ላልተወሰነ ጊዜ እንዲተላለፍ አድርገዋል።
አዎ ዶክተር፣ ያሉት ችግሮች እንዳሉ ሆነው ግን ያው አሁን ካለው ተጨባጭ ሁኔታ እንነሳና እንግዲህ ምርጫው አይካሄድም ተብሏል። ያ ነገር ተወስኗል እና አሁን እየተሞከረ ያለው ይሄ ጉዳይ ህጋዊነት እንዲኖረው በማድረግ ነው። እና በዚህ ሂደት ላይ እና ይህንን አስመልክቶ አንዳንድ ሰዎች እያሉ ያለው ምንድነው፣ ምንም አይነት ህጋዊ የሆነ ወይንም ህገ መንግስታዊ የሆነ መፍትሄ የለውም። ይሄ ያለው መፍትሄ ፖለቲካ ውይይት ከፖለቲካ ፓርቲዎች ጋር በሚደረግ ውይይትና ድርድር ነው መፍትሄ ሊመጣ የሚችል የሚሉ አካሎች አሉ። እና ይህን ሀሳብ እንዴት ነው የምታየው?
አንተ እንዳልከው በፌዴራል ደረጃ ላለው ሁኔታ ፖለቲካዊ መግባባት ያስፈልጋል። In fact የሀገር ብዙ የፖለቲካዊ መግባባት ጉዳይ የሚያስፈልገው ጉዳይ አለው። የፖለቲካ ውይይት መደረግ አለበት። ልክ ነው። ግን አሁን ከፖለቲካ ፓርቲዎች ጋር የምታደርገው ውይይት ስለ አገራዊ መግባባት፣ የጋራ ጭንቀቶችን በጋራ የመፍትሄ ሀሳብ ለማፈላለግ፣ ግን በአጠቃላይ እንዴት ብንሄድ ጠቅላላ አቅጣጫችን የሀገር ወዴት ነው የሚለው ላይ ለመግባባት ካልሆነ በቀር እንዲተባበሩ የተለያየ mandate እንኳን ባይኖራቸው ያው የሆነ አይነት constituency የሚደግፋቸው ስላለ እንዲተባበሩ በአጠቃላይ ስለ ሀገሩ ሁኔታ ለማድረግ ለማስረዳት ካልሆነ በቀር ውሳኔ ሰጪ አካል አይደሉም እነዚህ ፖለቲካ ፓርቲዎች። ምክንያቱም ምንም ውሳኔ የመስጠት ውክልና የላቸውም። ውሳኔ የሚሰጠው በዚህ ጉዳይ አሁን ባለው ሁኔታ እስከ መስከረም 30 ባለው ሁኔታ መንግስት ብቻ ነው። ፓርቲዎች ከተባሉ በፓርላማው ያሉ ፓርቲዎች ብቻ ናቸው። ውሳኔ የሚሰጡት እነሱ ናቸው። Even የፖለቲካ ውሳኔ የሚሰጡት እነሱ ብቻ ናቸው። የሚሰጡት ውሳኔን ግን ግብአት በመጠየቅ በአጠቃላይ ሀገራዊ መረጋጋት እንዲኖር፣ ፓርቲዎቹ frustrated እንዳይሆኑ፣ የዲሞክራሲ ሽግግር የማድረግ ተስፋችን roadmap ምንድን ነው የሚመስለው፣ የጊዜ ሰሌዳው ምን ይመስላል። ስለዚህ መወያየቱ ይጠቅማል። ውሳኔው ግን አሁንም የመንግስት ነው።
እሺ ዶክተር፣ እንግዲህ መቼም እንደ ከጠቅላይ ሚኒስትሩ ገለጻ ማንበብ እንደሚቻለው እንግዲህ ከቀረቡት አራት አማራጮች መካከል በተለይ ለዚህ ለህግ ትርጓሜው አማራጭ ያደሉ ይመስላሉ። ህገ መንግስቱንም የማሻሻሉ ጉዳይም አለ እና እንዴት ነው እነኝህን ሁለት አማራጮች እንዴት ታያቸዋል?
ልክ ነው። ከቀረቡት አማራጮች ጠቅላይ ሚኒስትሩ ያጋደሉበት አማራጭ የተሻለ ነው ብለው የወሰዱት አማራጭ ከፌዴሬሽን ምክር ቤት ወይም ከህገ መንግስት አጣሪ ጉባኤ ትርጉም መሻት ነው። Abstract review በኢትዮጵያ ውስጥ አይደረግም። የኢትዮጵያ ህገ መንግስት ተርጓሚ እንደሚታወቀው የፌዴሬሽን ምክር ቤት ነው። የዛ expert ድጋፍ የሚሰጠው ደግሞ የውሳኔ ሀሳብ የሚያቀርብለት የህገ መንግስት አጣሪ ጉባኤ ነው። በአንቀጽ 84 መሰረት የፌዴሬሽን ምክር ቤት ማንኛውንም የትርጉም ስልጣን ያለው በአንቀጽ 62 መሰረት ነው። ይሄ ተርጓሚ አካል ትርጉም የሚያደርገው በሁለት ህጎች መካከል ግጭት ሲኖር፣ በህግ በአዋጅና በህገ መንግስት መካከል ግጭት ሲኖር፣ በመንግስት የስልጣን አካላት መካከል ግጭት ሲኖር፣ በፓርላማውና በጠቅላይ ሚኒስትሩ ለምሳሌ፣ የተለያዩ በክልሎች መካከል ግጭት ሲኖር ወዘተ፣ ግጭት ሲኖር ሁለት ተከራካሪ ወገኖች፣ አንድ ባለመብት መብት ጠያቂ፣ አንድ መብት እየነሳ ያስቸገረ ኖሮ ለዳኝነት የሚቀርብ ክርክር ሲኖር ያኔ concrete review ነው የሚባለው። ያኔ ውሳኔ ይሰጣል። ኢትዮጵያ ውስጥ እስካሁን abstract review የለም፣ በህግም ተከልክሏል። Actually abstract review ማለት ክርክር ሳይኖር፣ ተከራካሪ ወገኖች ዳኝነት ሳይጠይቁ ከመሬት ተነስቶ ዝም ብሎ በ hypothetically፣ አማርኛ ምን እንደሆነ አላውቅም፣ በመላምት ይሄ ነገር ከህገ መንግስታዊ ነው ወይ፣ ህገ መንግስት ጋር ይጣጣማል ወይ ብሎ ጥያቄ ማቅረብ በኢትዮጵያ የህገ መንግስት ክርክር ሂደት ውስጥ የታወቀ አይደለም። In fact በህግ ተከልክሏል። በህጋቸው በህገ መንግስቱና በአዋጆቹና በ precedent ማለት ከዚህ ቀደም በተወሰኑ ውሳኔዎች መሰረት abstract review ማድረግ አይቻልም። አሁንም ውድቅ ሊሆን የሚችልበት ሁኔታ አለ። ሁለተኛ ግን practically ህገ መንግስት አጣሪ ጉባኤ ምንድን ነው የሚላቸው? ምርጫ ማራዘም ትችላላችሁ አትችሉም ሊላቸው ነው? ምን ትርጉም የሚያስፈልገው አንቀጽ አለ? የምርጫ የፓርላማው የስራ ዘመን 5 ዓመት ነው ይላል። ግልጽ ነው። ይሄ ምን 5 ዓመት ነው፣ 5 ተኩል ነው፣ 5 ከ9 ወር ነው አይልም። ምንድን ነው ትርጉም የሚያስፈልገው ነገር? ማንም ሰው አንብቦ የሚረዳው ሀቅ ነው ይሄ። እና ትርጉም የማያስፈልግ ነገር ላይ ትርጉም አይጠየቅም። በህገ መንግስት ስራ ውስጥ ደግሞ ህግ ግልጽ በሆነ ጊዜ ትተገብራለህ እንጂ application ነው እንጂ የሚመጣው interpretation አይደለም፣ ትርጉም አይደለም የሚያስፈልገው። ስለዚህ ምን ይደረግ? ምርጫ እንደሆነ አይካሄድም። Anyway ፓርቲዎቹም በዛ አእምሮ ነው፣ በዛ ስሌት ነው ያሉት፣ አእምሯቸው ራሱ ይካሄድ ቢባልም። ስለዚህ ምን ይሻላል? ምን ቢደረግ ነው አሁን ያለውን ችግር ልናልፈው የምንችለው? እኔ ቀደም ሲል እንዳልኩት ትንሽ የተጋነነ አመለካከት ባይኖረንና የፌዴራሉ መንግስት ራሱን sort out እስኪያደርግ ድረስ ሌሎች የህገ መንግስት፣ አሁን ብዙ ሰው ይላል ከመስከረም 30 በኋላ ሁላችንም አብይ ነን ምናምን አይነት ነገር ይባላል። እሱ አይደለም ዋናው ነገር። ስልጣን ማን ማንን ይተካል፣ ማን ከማን ይነጥቃል አይደለም ጥያቄው። ምን ይሆናል? ስለዚህ መጀመሪያ ያሉት ህገ መንግስታዊ ተቋማት በምርጫ ለጊዜው ስልጣናቸው የማይጎዳ ህገ መንግስታዊ ተቋማት እንደ ርዕሰ ብሔሩ ጽህፈት ቤት፣ እነዚህ የህገ መንግስታዊ ተቋማት ማለት ሰብአዊ መብት ኮሚሽን ምናምን ምን አይነት የ monitoring አቅም በዚህ ጊዜ ይኖራቸዋል? የፌዴራል መከላከያ፣ የጸጥታ ኃይሎች ምን አይነት የ stabilizing አቅም ይኖራቸዋል? በምን አይነት ህጋዊ መንገድ ስራቸውን እየሰሩ ሀገሩን ማረጋጋት ይችላሉ? ያ ሁኔታ ውስጥ ባለን ጊዜ እነዚህ ሌሎቹ ህገ መንግስታዊ ተቋማት እንዴት በርትተው ያንን ክፍተት፣ ሊፈጠር የሚችል ክፍተት ሊሞሉ ይችላሉ የሚለውን ማሰብ አለባቸው። ይቻላል ብዬ አምናለሁ። አንደኛ። ሁለተኛ፣ ክፍተቱ ፌዴራል መንግስት ላይ ብቻ ስለሆነ እሱን እዛው ጋር ትተነው ክልሎቹ ጋርም ተመሳሳይ ክፍተት እንዳይፈጠር at least በክልሎቹ ውስጥ ምርጫ ማካሄድ። እንደኔ እንደኔ ኢትዮጵያ ከሌሎቹ አገሮች የተሻለ ሁኔታ ላይ ነው ያለችው። በቫይረሱ ምክንያት ያለው ጥቃት እና ተጋላጭነት እንደ ሌሎች ሀገሮች አይደለም እና በዚህ ሁኔታ ውስጥ በጣም አንገብጋቢና አስቸኳይ አይደለም አሁን ያለንበት ሁኔታ። ምርጫ ለማካሄድም በጣም የማይቻል አይደለም። እንደው ሙሉ በሙሉ ባይሆን እንኳን at least በተወሰኑ ከግማሽ በላይ በሚሆኑ constituency ዎች፣ የምርጫ ጣቢያዎች ምርጫ ማካሄድ ለእነሱም ጥቅም አለው፣ ይቻላል ብዬ አምናለሁ። ይሄ social distancing ን በጠበቀ መንገድ ምናምን እስከ መስከረም 30 ባለው ጊዜ ማድረግ ይቻላል። ተጀምሮ እየተቆጠረ እንኳን ቆየ ቢባል ይሻላል እና የማድረጉን እድል አሁንም ባይዘጉት፣ ክልሎቹ ጋር ቢደረግ፣ እነዚህ የህገ መንግስት ተቋማት በተለይ በክልል ያሉ advisory elders empowered ሆነው ራሳቸውን self empower አድርገው የባላደራ መንግስት ቢቋቋም ምርጫ መካሄድ የማይችልበት ቦታ ላይ እና በዚህ መንገድ ከአጣብቂኙ መውጣት ይቻላል። ቀላል ሌላ ደግሞ በጣም ቀላል አማራጭ ቅድም እንዳልኩ ህገ መንግስታዊ ማሻሻልም ማድረግ ይቻላል። በቃ ምንም እንዲሁም ያው መተማመን ስለሌለ ብዙም ለህዝብ እና በተለይ ለፖለቲካ ፓርቲዎቹ ስሜት የሚጠቅም አይደለም ኩት እንጂ ቀላሉ መንገድ ብያለሁኝ እኔ የፓርላማው የስራ ዘመን 5 ዓመት ይሆናል። ነገር ግን ይህ እንደተጠበቀ ሆኖ ትላለህ። ይህ እንደተጠበቀ ሆኖ በእንደዚህ አይነት ጊዜ ችግሩ እስከሚቀረፍ ላለ ጊዜ ያህል ምርጫ ሳይካሄድ የነበረው መንግስት በባላደራነት እንዲቀጥል ማድረግ ይቻላል የምትል ማሻሻያ አንቀጽ ፓርላማው አጽድቆ በተፋጠነ ስርዓት በዛ ጊዜ ውስጥ ምርጫ ሳይደረግ በሚኖረው ጊዜ ይሄኛው መንግስት ይሄ ካቢኔ በባላደራነት እንዲቀጥል። አሁን ችግሩ ኮሮና መች ነው የሚቀንሰው ነው። ኮንክሪት ማድረግ አለባቸው። መች ነው optimal limit ላይ ደርሷ በቃ አሁን መንቀሳቀስ እንችላለን፣ ሰውም ምንም ስራ መስራት ይቻላል ወደሚቻልበት ደረጃ anticipate ማድረግ አለባቸው። ሳይንስ ኮሚሽን የሆነ ይሄን ጉዳይ የሚከታተል የሐኪሞች ቡድን በደንብ አድርጎ ይሄ ወረርሽኝ መቼ ይቀንሳል፣ ምን አይነት curve ነው ያለው፣ ስለዚህ ለምን ያህል ጊዜ ነው ምንም አይነት እንቅስቃሴ የሚገደበው፣ ለምን አይነት ጊዜ ነው relaxed የሚሆነው የሚለውን ካሰቡ በኋላ ለዛ ጊዜ ያህል ለበሽታውን ለመቆጣጠር ለሚያስችል ጊዜ ያህል እና ከዛ በኋላ ደግሞ ለዝግጅት የሚያስችል ጊዜ ያህል ምርጫ ማሸጋገር እንዲቻል የሚፈቅድ አንቀጽ ማስቀመጥ፣ ፓርላማው ስልጣን እንዲኖረው የሚያደርግ ማለት ነው። ይሄንን አሁን በተፋጠነ ስርዓት ማድረግ ይችላሉ። ፌዴራል ምክር ቤቶቹ የራሳቸው ፓርቲዎች ናቸው። ፌዴሬሽን ምክር ቤትም የፓርላማውም እንደተባለውም የስምንቱ ክልሎችም የበላይነት ያለው ፓርቲ ብልጽግና ከሆነ እነሱ obviously ይስማማሉ። እነሱ ከተስማሙ የፌዴራሉ መንግስት ስልጣን ይቀጥላል ማለት ነው። በማሻሻያው ላይ ከተስማሙ ከዛ በኋላ የፌዴራል ፓርላማው በዚህ ማሻሻያ መሰረት በተሰጠን ስልጣን ለዚህ ያህል ጊዜ የዚህን ፓርላማ እድሜ በማስቀጠል ለዚህ ያህል ጊዜ ለዚህ ወረርሽኝ በሚመጥን መከላከል በሚያስችል መንገድ ለዚህ ያህል ጊዜ ለዚህ ዓላማ ለዚህ ያህል ጊዜ ይቆያል። Indefinite ከሆነም ለዚህ ይሄንን ጉዳይ ለመቆጣጠር በሚያስችል ሁኔታ እስኪፈጠር ድረስ በሚል ገደብ ማስቀጠል ይችላሉ። ይሄ በነገራችን ላይ በጣም ቀላል ይሆን ነበር ቀድሞውኑ መተማመን ቢኖር ኖሮ በመንግስት። እና በጣም የተጋነነ ይመስለኛል የተፈጠረ የተባለው የህገ መንግስት ቀውስ የአገር መጥፋት ጋር ተያይዞ የመንግስት መጥፋት ጋር ተያይዞ እንደዛ አይደለም። መንግስት አይጠፋም፣ አገርም አይፈርስም።
ጥሩ፣
ብዙ መፍትሄዎች አሉ። ነገሩ ዋናው ነገር አእምሮአችንን ሰብሰብ አድርገን እንረጋጋ ነው።
በጣም ጥሩ። በጣም አመሰግናለሁ ዶክተር ጸጋዬ፣ በእውነት በጣም ጠቃሚ ጉዳዮችን ያነሳው። እንግዲህ አድማጮቻችንም በዚህ አንገብጋቢ ጉዳይ ዙሪያ ጥሩ ግንዛቤ እንደያዙ ገምታለሁ። እጅግ በጣም ጠቃሚ ለሆነው ማብራሪያ እጅግ በጣም አድርጌ አመሰግናለሁ። እስከሚቀጥለው ጊዜ እንግዲህ ጤና ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ። እኔም ያክብርልኝ።